ሰላም ሰላም፣ እንደምን አላችሁ ክቡራን የ YouTube channel የቤተሰቦች? ሁሉ አማን፣ ሁሉ peace፣ እግዚአብሔር ይመስገን እኔ በጣም ደህና ነኝ። አውቃለሁ እንግዲህ ለረጅም ጊዜ ቪዲዮ ሳለቅላችሁ ቆይቻለሁ። Almost አንድ ወር ከ15 ቀን፣ 2 ወር ሊሞላው በቃ ምንም ያልቀረው ጊዜ ቪዲዮ ሳለቅላችሁ ቆይቻለሁ። ለዛም በጣም በጣም ይቅርታ እየጠየኩኝ ዛሬ እንግዲህ በአዲስ ቪዲዮ በአዲስ መረጃ ወደ እናንተ መጥቻለሁ። ያው እስከ ቪዲዮ መጨረሻው ድረስ እንግዲህ መከታተላችሁን እንዳትረሱ። አዲስ የሆናችሁ የ YouTube channel የቤተሰቦች ደግሞ subscribe አድርጋችሁ የደውል ምልክቷን በመጫን ይህንን አስተማሪ የሆነ የቴክኖሎጂ ቻናል መቀላቀል ትችላላችሁ። እንዲሁም ደግሞ ነባር ቤተሰቦቼ ደግሞ አሁንም ከልብ ከልብ በጣም ይቅርታ እየጠየቅኩኝ፣ ማለትም ያው ስለጠፋው በጣም ይቅርታ እየጠየቅኩኝ፣ እንደለመዳችሁት እንግዲህ እስከ ቪዲዮ መጨረሻው ድረስ ተከታትላችሁ ያልተመቻችሁ ነገር ካለ፣ እንዲጨመር የምትፈልጉት ነገርም ካለ comment ላይ አስቀምጡልኝ። እንዲሁም ደግሞ like ማድረጋችሁን እንዳትረሱ። ቪዲዮን ከመጀመራችሁ ጀምሮ እንግዲህ like አድርጋችሁ ብትጀምሩ ለእኔ ማበረታቻ ይሆነኛል። ስለዚህ ቪዲዮን like አድርገነው እንጀምር። አሁን ቀጥታ ወደ ዛሬው መረጃ እንለፍ። እሺ ተመልካቾቼ፣ ያው በብዙዎቻችሁ ጥያቄ መሰረት እንግዲህ ዛሬ ስለ ካናል ፕላስ ሙሉ አሰራሩን በቪዲዮ ነው ይዤላችሁ የመጣሁት። ካናል ፕላስን እንዴት decoder ኡ ላይ ቻናሎቹን ጭነን መጠቀም እንደምንችል፣ እንዲሁም ደግሞ ከላይ ዲሹን እንዴት በቀላሉ ገጣጥመን እንዴት ማስተካከል እንደምንችል የሚያሳይ ቪዲዮ ነው። ይጠቅማችኋል። እንግዲህ ያው ካናል ፕላስን ገዝታችሁ መጠቀም የምትፈልጉ ከሆነ ያለምንም ዲሽ ሰሪ እንግዲህ እቤታችሁ ሆናችሁ እንዴት መጠቀም እንደምችሉ፣ እንዴት በቀላሉ መገጣጠምም ሆነ መስራትም እንደምችሉ፣ እንዲሁም ቻናሉን እንዴት install ማድረግ እንደምችሉ ያለውን መረጃ በዚህ ቪዲዮ አሳያችኋለሁ። እንደሚታወቀው ሰሞኑን እንግዲህ ካናል ፕላስ 500 ብር የነበረው ሽያጭ ወደ 150 ብር ወርዷል ከ decoder ኡ ጋር፣ እንዲሁም ደግሞ ከአንድ ወር የፌሽታ ጥቅል ጋር በ500 ብር ከነጻ decoder ጋር ማግኘት ትችላላችሁ ማለት ነው። በፊት የፌሽታ ጥቅል አገልግሎት ውስጡ ሳይካተት በ500 ብር ነበረ እቃውን አንድ ላይ የምትገዙት። አሁን ግን በ500 እንዲሁም ደግሞ 150 ብር decoder ኡንም ጨምሮ ከነፃ ዲሽ ጋር እላዩ ላይ ደግሞ የፌሽታ ጥቅል ተጨምሮበት አንድ ላይ ማግኘት ትችላላችሁ ማለት ነው። በጣም discount አድርገውላችሁ ነው እንግዲህ ካናልን ያቀረቡት። ስለዚህ አሁን እንደ DSTV ካናልም እንግዲህ በብዛት ሀገራችን ላይ እየተሰራጨ ስለሆነ እናንተም ማስገባት ከፈለጋችሁ በቀላሉ ይህን ቪዲዮ በመመልከት መስራት ትችላላችሁ ማለት ነው። እንደሚታወቀው ከዚህ በፊት ካናል ፕላስ በውስጡ ምን ምን ይዟል፣ ምን ምን ቻናሎች አሉ፣ የእንግሊዝ ፕሪሚየር ሊግ ያሳያል አያሳይም የሚለውን ነገር ሰፋ ባለ መረጃ ከዚህ በፊት አቅርቤላችሁ ነበረ። ያያችሁት ያው ቪዲዮን ከዚህ በፊት ያያችሁት እንግዲህ ታውቁታላችሁ። ያላያችሁት ደግሞ ከዚህ ቪዲዮ መጨረሻ ላይ ማግኘት ትችላላችሁ። እንዲሁም የ comment የመጀመሪያው ገጽ ላይ እንግዲህ link ኡን አስቀምጥላችኋለሁ። እንዲሁም screen ኡ ላይ የምታዩትን ቪዲዮ ቀጥታ የኔ የ YouTube channel ላይ ፈልጋችሁ መመልከት ትችላላችሁ ማለት ነው። አሁን ቀጥታ ካናል ፕላስ ከመጀመሪያው አንስቶ እስከ መጨረሻው ድረስ ያለውን ነገር ሙሉ መረጃውን አሳያችኋለሁ። ከእናንተ የሚጠበቀው like አድርጎ ቪዲዮውን እስከ መጨረሻው ድረስ መከታተል ነው ማለት ነው። ካናል ፕላስን በቅድሚያ እንደገዛችሁ እዚህ screen ኡ ላይ የምትመለከቷቸውን accessory ዎች በሙላ የምታገኙ ይሆናል። ማለትም እንግዲህ decoder ኡን፣ ሳህኑን፣ LNB ውን እንዲሁም ደግሞ 20 ሜትር ገመድ። Decoder ኡ ያው በ adapter ነው የሚሰራው። ማለትም የራሱ የሆነች adapter አለች። ልክ DSTV ከዚህ በፊት ተጠቃሚ ከሆናችሁ እንደ DSTV ከኋላ adapter ሯ ተሰክታ በሱ ነው ማለት ነው የምትጠቀሙት። ያው እቃውን ስትገዙት ሙሉ በሙሉ ይበልጥ በተብራራ ሁኔታ የምታገኙት ይሆናል ማለት ነው። አሁን ወደ installation ኑ ስንሄድ በመጀመሪያ ያው እዚህ ጋር እኔ ቪዲዮን ላለማርዘም ያህል ከኋላ ያለችዋን ረጅሟን ከኋላ ያለውን ብረት የምትይዝልንን የምትሸከምልንን እሷን በሳህኑ ላይ በአራቱም ዳዶ ጠበቅ አድርጌ አስሬዋለሁ። ማለትም ያው ከዚህ በፊት ቤታችሁ ያው ዲሽ ይኖራችኋል ብዬ ተስፋ አደርጋለሁ። ልክ ከቤታችሁ ዲሽ ጋር ተመሳሳይ የሆነ ነገር ነው፣ የተወሰነ ነገር ነው የሚለያየው ማለት ነው። ካናልን ስትጠቀሙ ማወቅ ያለባችሁ ነገር ምንድን ነው? አንደኛ ከሚሰጠው ሳህን ውጪ በሌላም መጠቀም ትችላላችሁ። በዚህም ሳህን እንግዲህ quality ው አሪፍ የዲሽ ባለሙያ ከሆነ እስከ 80 እና ከዛ በላይ ሊያስገባላችሁ ይችላል ማለት ነው። በጣም አሪፍ የሆነ የመሰብሰብ የመሳብ አቅም አላት ማለት ነው። ሳህኗ ያው እቺ 45 ዲግሪ ነች።
ከዚህ በላይ ደግሞ በ60ም እንዲሁም በ90ም በ180ም ሰርታችሁ መጠቀም ትችላላችሁ ማለት ነው። ያው እንደናንተ ፍላጎት ነው። ነገር ግን እቺ ሳህኗ ብዙም ቦታ የምትይዝ አይደለችም። የየትኛውም ቦታ መሰቀል ትችላለች። ግድግዳው ላይ የትኛውም ቦታ ላይ መሰቀል ስለምትችል እቺን ሳህን የምትጠቀሙ more አሪፍ ነው ማለት ነው። በዚህ ሳህን ራሱ እኔ ከዚህ በፊት ስሰራ በእኔ በምሰራበት finder እስከ 78፣ 79፣ 80 ድረስ quality አግኝቼበታለሁ ማለት ነው። በትልቁ ሲሆን ደግሞ የተሻለ quality የምታገኙበት ይሆናል ማለት ነው። Canal ን እንግዲህ በአሪፉ መልኩ እንደዚህ ከገጣጠማችሁት በኋላ ምንድን ነው የምታደርጉት? ላይ ወጥታችሁ ያው ጣሪያ ላይ ትሰቅሉታላችሁ ማለት ነው። እንዲሁም ደግሞ ግድግዳ ላይም ማድረግ ትችላላችሁ ማለት ነው። አሁን ያለሁት እንግዲህ ጣሪያ ላይ ነው። ይህንን ዲሽ እንግዲህ ይህንን ሳህን ለመስቀል ሁለት አይነት አማራጭ መጠቀም ትችላላችሁ። በውስጡ ፊሸር እና ብሎን፣ አራት ፊሸር እና አራት ብሎን ውስጡ አለ። እንዲሁም ደግሞ በሱ በ drill በስታችሁ መጠቀም ማትችሉ ከሆነ ምንድነው የምታደርጉት? እዚህ ጋር እንደምታዩት ኮንክሪት ሚስማር አለኝ። በኮንክሪት ሚስማር በጣውላ አድርጌ ቀጥታ ወይም ደግሞ normal ከዚህ በፊት ዲሽ በምንጠቀምበት ጣውላ አድርጌ ድንጋይ አስቀምጬም መስራት እችላለሁ ማለት ነው። More ግን እንትናችሁ ግድግዳችሁ ኮንክሪት ከሆነ በ drill በስታችሁ እነዛን አራቱን ብሎኖች ተጠቅማችሁ ብትሰሩ የተሻለ ይሆናል ማለት ነው። ያው ለጥንካሬውም ለጥራቱም እንግዲህ የተሻለ ነው ማለት ነው። እኔ ግን ዛሬ ለሁላችሁም እንዲሆን ግድግዳ ላይ ወይም ደግሞ ኮንክሪቱ ላይ እንዲሁ በኮንክሪት ሚስማር መትቼ በጣውላ አድርጌ እንዴት እንደምናስተካክል አሳያችኋለሁ ማለት ነው። ያው እስከ መጨረሻው ድረስ መከታተላችሁን እንዳትረሱ፣ እንዲሁም ደግሞ ማበረታቻ እንዲሆን ደግሞ like እያደረጋችሁ ማለት ነው። ጣውላውንም እንግዲህ በሚገባ በኮንክሪት እንደዚህ አድርጌ በደንብ መትቼዋለሁ። በጣም ጥንክር አድርጌ፣ ያው እናንተም ጠንከር አድርጋችሁ እንግዲህ መምታታችሁን እንዳትዘነጉ ማለት ነው። እንደዚህ ጥንክር አድርጋችሁ ከመታችሁ በኋላ በ normal ሚስማር ደግሞ ጣውላውን ከዲሹ ማስቀመጫ ዲሿን ከምትይዘው ጋር እንደዚህ ጠንከር አድርጋችሁ እንደምታዩት screen ኑ ላይ መምታት ትችላላችሁ። እኔ አሁን እዚህ ጋር ሚስማር ትቼ በዳዶ ነው እንግዲህ የመታሁት ማለት ያሰርኩት ማለት ነው። በብሎን አድርጋችሁ ማሰር ትችላላችሁ ማለት ነው። በጣም ጣውላውንም እንዳይሰነጥቅባችሁ እንዲሁም ጥብቅ ያለም እንዲሆን ያደርገዋል ማለት ነው። እንደዚህ ጥብቅ አድርጋችሁ እንደምታዩት ጥብቅ አድርጋችሁ ማሰር ትችላላችሁ ማለት ነው። በመቀጠልም እንግዲህ አሁን ምንድነው የምናደርገው? እንደዚህ ጥብቅ አድርገን ከመታን በኋላ ዲሹን አምጥተን ቀጥታ ከኋላ በቦታው እናስገባበታለን ማለት ነው። እንደዚህ አድርገን በደንብ እናስገባዋለን። በመቀጠልም ዲሹ እንደፈለገ እንደሚንቀሳቀስ check እናደርጋለን ማለት ነው። Check ካረግን በኋላ ምንድነው የምናደርገው? LNB ያችንን በቦታው አድርገን ማለት በ vertical ነው የምንሰራው ወይንስ በ horizontal የሚለውን ካወቅን በኋላ ቀጥታ አስረን የ digital finder ኣችን ላይ 11 5 12 vertical 30 ሺህ screen ኑ ላይ ይህንን frequency ጽፍላችኋለሁ፣ እንዲሁም description ላይም አስቀምጥላችኋለሁ ማለት ነው። ያው ትንሽ ይሄ ምስል ሲቀረጽ ትንሽ ብዥ ስላለ ለማየት ስለሚያስቸግር ያው ደግመዋለሁ። አሁንም በ11 5 12 vertical 30 ሺህ አድርጋችሁ Canal Plus ን install ማድረግ ትችላላችሁ ማለት ነው። እንደምታዩት እንግዲህ አሁን እኔ finder ኤ ላይ 11 5 12 vertical 30 ሺህ አድርጌ ሞልቻለሁ። በመቀጠልም ከዲሹ ኋላ ሆናችሁ ቀስ ብላችሁ በማንቀሳቀስ እንግዲህ የሳተላይቱን በቀጥታ መፈለግ ትችላላችሁ ማለት ነው። ምንም አያስቸግርም። ቀስ ብላችሁ ይህንን frequency ከተጠቀማችሁ 11 5 12 vertical 30 ሺህ ከተጠቀማችሁ እንግዲህ ምንም ሳትቸገሩ ብዙም ሳትለፉ በቀጥታ የ Canal Plus ን የኢዩቴል ዲግሪን በቀጥታ ማግኘት ትችላላችሁ ማለት ነው። አሁን እንግዲህ ከዲሹ ኋላ ሆኜ ቀስ ብዬ እያንቀሳቀስኩኝ እየፈለግኩኝ ነው ማለት ነው። እዚህ ጋር እያንዳንዱ ዲሽ ሰሪ ሲሰራ ምንድነው የራሱን የሆነ ሜትር ሊጠቀም ይችላል። አንዳንዱ ቀጥታ በ vertical ሲሰራ LNB ዋንም vertical ላይ አድርጎ የሚሰራ አለ። አንዳንድ ደግሞ ሳያቅ ወይ vertical ወይ horizontal ላይ ሆኖ ግን በ vertical የሚሰራ አለ ማለት ነው። ስለዚህ እኛ ምንድን ነው የምናደርገው? ቀጥታ እየፈለግን የተሻለ strength እስከሚመጣልን ድረስ እንሄዳለን። ማለትም የ digital finder ኣችን ላይ የተሻለ strength በጨመረ ቁጥር እንትኑን quality ውን የማግኘት እድላችንም የዛን ያህል እየሰፋ ስለሚመጣ ምንድነው የምናደርገው? ቀስ ብለን LNB ዋን ሄደን ማንቀሳቀስ እንጀምራለን ማለት ነው። ስናንቀሳቅስ የተሻለ quality ወደ መጨመሩ እንሄዳለን፣ እየጨመርን እንመጣለን ማለት ነው። በመቀጠልም ምንድነው የምናደርገው? የተሻለውን quality ካገኘን በኋላ ከኋላ የምታዩቸውን ዲሹ ወደ ላይና ወደ ታች፣ ወደ ጎንና ወደ ግራ የሚያንቀሳቅሰውን እንትኖች ዳዶዎች በሚገባ እናጠብቃለን ማለት ነው። ቀስ ብለን ቦታ እንዳይለቅብን ከስር finder ኣችንን አስቀምጠን ያለውን quality እየተመለከትን በሚገባ ወደ ላይና ወደ ታች የምትለዋን እናጠብቃለን ማለት ነው። በሚገባ ካጠበቅን በኋላ አሁን ቀስ ብለን የተወሰነ ላላ እያደረግን quality ው የተሻለ ድረስ እንዲደርስ LNB ዋ ጋር በመሄድ LNB ዋን በመንካት የተሻለ quality እስከሚመጣልን ድረስ እንጠብቃለን ማለት ነው። አሁን እኔ እንደምታዩት screen ኑ ላይ almost ወደ 75 76 ያህል quality መጥቶልኛል። ነገር ግን ገባ ወጣ ገባ ወጣ እያለ ስለሆነ ይሄንን ቋሚ ለማድረግና ቀጥ ለማድረግ እሞክራለሁ ማለት ነው። እንደምታዩት እንግዲህ አሁን የተሻለ quality እያገኘው ስለሆነ ቋሚ ሲሆንልኝ ወደ እናንተ አሳያችኋለሁ ማለት ነው። አሁን እንግዲህ ሁሉንም ነገር አስተካክለን ጨርሰናል፣ አግኝተነዋል። እንግዲህ ሳተላይቱንም አሁን እንግዲህ ምንድነው የምናደርገው? ወደ ቤት የሚገባልንን እዛው accessory ውስጥ የምናገኘውን ነጩን ኬብል በመጠቀም እንግዲህ ወደ ቤት እንዘረጋለን ማለት ነው። ሌላም ኬብል ካላችሁ ማለት ግድግዳ ውስጥ የተቀበረም ኬብል ካላችሁ እሱም ስለሚሆን በሱም መጠቀም ትችላላችሁ ማለት ነው። በ switch ም አገናኝታችሁ መጠቀም ትችላላችሁ ማለት ነው። ላዩ ላይ ሁለት ዲሹ ላይ ማለት በፕላስተር እንዳንጠቀልል ልክ እንደ እንትኑን ገመዱን የሚይዝልን ማለት እንዳይዝረከረክ የሚይዝልን ሁለት ገመድ መያዣ ውስጡ አለ። እሱም በሚገባ ገመዱን እናስይዝና በመቀጠልም ምንድነው የምናደርገው? በሚገባ እንትኑን pin ኗ ላይ በስርዓት ከሰካም በኋላ short እንዳያደርግብን ተጠንቅቀን ቀጥታ ወደ LNB ው እንትን እንላለን ማለት ነው፣ እናስራለን ማለት ነው። LNB ው ላይ በሚገባ ማጥበቃችሁን እንዳትረሱ። ጥብቅ አድርገን ካሰርን በኋላ አሁን ሁሉ ነገር አልቆልናል። ገመድ ወደ ቤት ዘርግተን እቤት ደግሞ ዲሹ ላይ installation ኑ እንዴት እንደሆነ፣ እንዴት ቻናሉን እንደምንሞላ እንመለከታለን ማለት ነው። ያው እንደምታዩት እንግዲህ አሁን ሁሉ ነገር አልቆልናል ማለት ነው። አሁን እንግዲህ ቀጥታ ቤት ውስጥ ገመዱን ካስገባን በኋላ decoder ሯን ቀጥታ power ኡን እናገናኛለን። ማለትም ያለችዋን adapter ከ decoder ሯ ጋር እንሰካና እናገናኘዋለን። እንዲሁም HDMI ውንም ከ TV ያችን ጋር ወይ ደግሞ AV ውንም ከ TV ያችን ጋር ሰክተን እንትን እንላለን ማለት ነው። Decoder ኡ ቀጥታ ቲቪያችን ላይ እንደመጣ check እናደርጋለን ማለት ነው። ያው HDMI እና AV አማራጭ የተደረገው አንደኛ የድሮ ቲቪዎች የምንጠቀም ከሆነ በ AV መጠቀም እንችላለን። ወይም ደግሞ አዲስ የመጡ smart TV ዎችን፣ flat TV ዎችን የምንጠቀም ከሆነ ደግሞ በ HDMI አድርገን የተሻለ ጥራት ማግኘት እንችላለን ማለት ነው። በመቀጠልም ደግሞ ምንድነው የምናደርገው? ከውጭ የመጣውን ገመድ በሚገባ ሁኔታ copper ኡንና silver ኡን በስርዓት ለይተን ሳይነካኩብን short ሳያረግ በሚገባ በምላጭ ወይም ደግሞ በሌላ cutter ነገር ቆርጠን እንትኑ ላይ pin ኗ ላይ በሚገባ እንሰካለን ማለት ነው። እዚህ ጋር ብዙዎቻችሁ መጠንቀቅ አለባችሁ። አንደኛ ጠንካራ ቢሆን የተመረጠ ነው። ሲቀጥል ደግሞ እንዳይነቀል እንዲሆን ማለት ነው የሚጠነክረው። ሲቀጥል ደግሞ short እንዳያደርግባችሁ መጠንቀቅ አለባችሁ። ምክንያቱም ያው ካናል አዲስ decoder ነው፣ short ሲያደርግ ሊቃጠል ይችላል። እሱን ያው ብዙ ስላልተጠቀምንበት ልናቅ አንችልም። ስለዚህ ጥንቃቄ መውሰድ ያስፈልጋል ማለት ነው። ልክ በሚገባ ከ pin ኗ ጋር ካስገባን በኋላ ምንድን ነው የምናደርገው? ከውጪ የሚገባውን LNB in የምትለዋ ላይ በሚገባ እንሰካለን ማለት ነው። በሚገባ በደንብ ጥብቅ አድርገን እንዳይነቀል ሁሌ እንዳያስቸግረን አድርገን እንሰካለን ማለት ነው። ይሄን ሁሉ ሰካክተን ከጨረስን በኋላ አሁን ቀጥታ ምንድን ነው የምናደርገው? ቲቪው ላይ install ማድረግ እንጀምራለን ማለት ነው። ያው ቲቪውን እንግዲህ ከፍታችሁ በ HDMI ወይ በ AV ማገናኘታችሁን በመቀጠልም እንግዲህ የ decoder ኡን remote ባትሪ ያስገብተንበት ቀጥታ ወደ installation ኑ እንሄዳለን ማለት ነው። ልክ እንደከፈታችሁት ምንድነው language ነው የሚያስመርጣችሁ። Language የምትፈልጉትን መምረጥ ትችላላችሁ፣ ያው እንደ ቋንቋችሁ ማለት ነው። ነገር ግን እዚህኛው ላይ አማርኛም ተካቷል በራሳችን ቋንቋ፣ እንዲሁም ደግሞ እንግሊዘኛም አለ። እኔ ያው ለአሰራሩ እንዲመቸኝ እንግሊዘኛ መረጥኩለት። በመቀጠልም እንግዲህ የሚመጣልንን option next እንለዋለን። ልክ next እንዳልነው ምንድነው ራሱ automatically ምንድነው ቻናሎችን መጫን ይጀምራል ማለት ነው። እንደምታዩት ያው ትንሽ screen ኑ ላይ ስለማይታይ ነው፣ blur ስለሆነብኝ ነው። ያው የቪዲዮ የካሜራ ጥራት ነው እንግዲህ። ስለዚህ 92 ቻናሎችን እኔ ጋር ጭኗል። ልክ 92 ቻናሎችን እንደጫነ ራሱ ወደኋላ back ያደረግና ቻናሎቹ ይጀምራሉ ማለት ነው። ስለዚህ አሁን ቻናሎቹን እየቀያየርን እንመለከታለን ማለት ነው። ቻናሎቹም እንግዲህ ያው እንደምትመለከቷቸው ናቸው። ያው እኔ ፈጠን ፈጠን እያረኩኝ ነው እያሳለፍኩ ማሳያችሁ፣ ምክንያቱም አይታወቅም ዩቲዩብ ላይ ያው copyright ምናምን እንዲለኝ ስለማልፈልግ ያው ፈጠን ፈጠን እያረኩ እየቀየርኩ አሳያችኋለሁ። ስለ ቻናሎቹ የተብራራ ነገር ምን ምን ቻናል እንዳለው በውስጡ ምን አይነት ሚዲያዎች፣ ኳሶች ምን ምን ላይ እንደሚታዩ ከዚህ በፊት የሰራሁት ቪዲዮ ላይ በጣም አብራርቼ እንትን ብያለሁ፣ ገልጫለሁ። ያው ከዚህ ቪዲዮ መጨረሻ screen ኑ ላይ ያስቀምጥላችኋለሁ። እንዲሁም የመጀመሪያ comment ላይ እንዲሁም description ላይ የመጀመሪያውን ስለ ካናል የሰራኋትን ቪዲዮ መመልከት ትችላላችሁ ማለት ነው። እንዲሁም search አድርጋችሁም መፈለግ ትችላላችሁ። ካናል ከመግዛቱ በፊት ማወቅ ያለብዎት ነገር የሚል ቪዲዮ ሰርቻለሁ። Almost እስከ 5000 አካባቢ ሰው አይቶታል እና ሁላችሁም ደግሞ አይታችሁ እንደተደሰታችሁበት ተስፋ አረጋለሁ። ምክንያቱም ካናል ላይ ከመግዛታችሁ በፊት ማወቅ ያለባችሁ ነገርና ካናልን ለምንድን ነው የምገዛው ብላችሁ ከማሰባችሁ በፊት ካናል ምን ምን ያስፈልጋል ለልጆቼ፣ ምን አይነት ቻናሎች አሉት፣ ምን አይነት ትምህርታዊ ነገር አለው፣ እኔ የምፈልገውን ኳስ ወይም ፊልም ወይም ደግሞ የሙዚቃ ወይ የዜና ቻናል፣ የመንፈሳዊ ቻናል ውስጥ አለ የሚለውን ነገር በደንብ የሚያብራራ ቪዲዮ ነው እንግዲህ የሰራሁላችሁ። እዚህ ጋር ማወቅ ያለባችሁ ነገር ምንድን ነው? አንደኛ decoder ኡ ርካሽ ነው ማለት አሁን ላይ ስለ ቅናሽ ስላለ decoder ኡን ገዝታችሁ መጠቀም ትችላላችሁ። ያው ወራዊ ክፍያው እንዳለ ሆኖ ማለት ነው። እንዲሁም ደግሞ በውስጡ እነ ፋና ቴሌቪዥን፣ እነ ኦርቶዶክስ ቲቪ፣ እነ ኢትዮጵያ ቴሌቪዥን ያሉ ነገሮች አሁን ላይ ተካተዋል። እነሱንም መመልከት ትችላላችሁ። እንዲሁም ኤፍኤም 97.1ም በውስጡ አለ። እነሱን መከታተል ትችላላችሁ። እንዲሁም ኳስ ሲያሳይ ደግሞ በአማርኛ commentator ቀጥታ መከታተል ትችላላችሁ ማለት ነው። አሪፍ ነው። ያው አሁን ላይ እየተለመደ ነው። በፊት ላይ እንግዲህ ብዙም ካናል ተጠቃሚ አልነበረም። አሁን ላይ ግን ካናል እንግዲህ በሀገራችን ላይ ያው ምን ያህል ህብረተሰቡ ይጠቀም አይጠቀም ባላቅም እንግዲህ ብዙዎቹ ካናል ፕላስን እየመረጡትና እየተጠቀሙት ነው ያሉት። እንዲሁም ለመዝናኛ ምናምንም አሪፍ ስለሆነ እንግዲህ ካናልን መርጣችሁ መጠቀም ትችላላችሁ። ስለ DSTV አሰራር installation ደግሞ የምትፈልጉ ከሆነ ደግሞ ቀጥታ እንትን ላይ ያስቀምጡልኝ፣ comment ላይ ያስቀምጡልኝ፣ እሰራላችኋለሁ። ከዚህ በኋላ እናንተ በምትጠይቁኝ ቪዲዮ ስለሆነ፣ እናንተ ይሰራልኝ በምትሉት ቪዲዮ ስለሆነ እንትን እምለው የምሰራው፣ ማንኛውንም እንዲሰራላችሁ የምትፈልጉትን ነገር comment ላይ አስቀምጡልኝ። እኔም ተራውን እየጠበቅኩኝ፣ ማለት የአንዱ ሀሳብ ከአንዱ ሀሳብ የተለያየ ስለሆነ ተራችሁን እየጠበቅኩኝ ቪዲዮን እሰራላችኋለሁ ማለት ነው። ቅርብ ጊዜ እንግዲህ ከተሳካልኝ የተወሰኑ የካናል ቻናሎችን እንዴት በማንኛውም decoder ካለ ክፍያ እንዴት መጠቀም እንደምችል የሚያሳይ ቪዲዮ እለቅላችኋለሁ። ያው በቅርቡም ሊሆን ይችላል፣ ሊቆይም ይችላል። ነገር ግን ሲሳካልኝና ጊዜ ሳገኝ ቪዲዮን record አድርጌ ወደ እናንተ ለማቅረብ እሞክራለሁ ማለት ነው። ክቡራን የዩቲዩብ ቻናል ቤተሰቦች፣ በሰራሁት ቪዲዮ አስተያየት ካላችሁ፣ ጥያቄ ካላችሁ እንደተለመደው comment ላይ ገብታችሁ ጥያቄ መጠየቅ ትችላላችሁ። እንዲሁም እንዲሻሻል የምትፈልጉትም ነገር ካለ ማንኛውንም ነገር አስተያየት comment ላይ አስቀምጡልኝ። የዛሬው መረጃ የዛሬው ቪዲዮ ይህንን ይመስል ነበር። ሁላችሁም እንደተደሰታችሁበት እንደተማራችሁበት ተስፋ አረጋለሁ። ቀጣይ ደግሞ በአሪፍ ቪዲዮ እንገናኛለን። ነገር ግን መርሳት የሌለባችሁ ነገር አዲስ ከሆናችሁ subscribe አድርጋችሁ የደውል ምልክቷን ተጭናችሁ All በማድረግ የኔ ቤተሰብ መሆን ትችላላችሁ። እንዲሁም ደግሞ ነባሮቹ ደግሞ like ማድረጋችሁንና comment መጻፋችሁ እንዳይረሳ። ቀጣይ ባሪፍ ቪዲዮ የምንገናኝ ይሆናል። የዛሬውን ቪዲዮ እንግዲህ ወደ እናንተ ይዤላችሁ የመጣሁት እኔ ዳዊት ነኝ ከዴቭ ኢንፎ። ቀጣይ በአሪፍ ቪዲዮ እስከምንገናኝ ድረስ ቸር ያቆየን፣ ቸር ሰንብቱ። ቻው።